ግንቦትና ኢትዮጵያ። ግንቦት ወር በኢትዮጵያ ታሪክ ውስጥ ብዙ ክስተቶችን ያስተናገደች ታሪካዊት ወር ናት። ኢትዮጵያ በዚህ ግንቦት ወር ታዋቂ ልጆቿን ወልዳለች፣ ወደማይቀረው ዓለምም ሸኝታለች። መሪዎቿን ወደ ስልጣን አምጥታለች፣ ከስልጣናቸው ሽራለች። አስከፊ ጦርነቶችን አስተናግዳለች። ከነዚህ ታሪካዊ ክስተቶች በተጨማሪ ግንቦት ያልተለመዱ ክስተቶችን ያስተናገዱበት ወርም ነው። ሰላም እንደምን አላችሁ ውድ የኬቲቲዩብ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቪዲዮ ግንቦትና ኢትዮጵያን በሚል ርዕስ ነው። ቪዲዮውን በእርግጠኛነት ትወዱታላችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም like፣ share አድርጉ። Comment ብትጽፉ ታበረታቱኛላችሁ። መልካም ቆይታ። አሁን አሁን ላይ የቀረ መጥቶ ነው እንጂ በዚህ ወር ከተፈጠሩ መጥፎ አጋጣሚዎች ጋር በማያያዝ ወሩን በገደቢስነት በመፈረጅ በተለይም በመሃል አገር ጋብቻ አይፈጸምም ነበር። በግንቦት ወር ከተመዘገቡት አበይት ክስተቶች እጅግ በጥቂቱ፣ አንደኛ፣ የታላቁ አክሱም ንጉሥ አጼ ካሌብ ያረፉበት በግንቦት ወር ነው። ከአክሱምና አካባቢዋ አልፈው ቀይ ባህር ተሻግረው የደቡብ አረቢያ ሕዝቦችን ያስገበሩ ንጉሥ ነበሩ። ሌላኛው እቴጌ ምንትዋብ ያረፉት በግንቦት ወር ነው። እቴጌ ምንትዋብ በኢትዮጵያ ፖለቲካ ታሪክ ስማቸው በጉልህ የሚነሳ እንስቶች መካከል አንዷ ነበሩ። ሌላኛው የውጫሌ ውል የተፈረመው በዚሁ በግንቦት ወር ነው። ለንግስና ያልበቁት ልጅ ኢያሱ ሚኒሊክ የተሾሙበትም በዚህ ወር ነበር። ልዑል መኮንን ኃይለ ሥላሴ የመኪና አደጋ ደርሶባቸው ሕይወታቸው ያለፈው ግንቦት 1949 ነበር። ጋዜጠኛ ጳውሎስ ኞኞ ሕይወታቸው ያለፈው ግንቦት 29 1984 ነበር። ሀገራችን በታሪክ በግንቦት ወር አስከፊ ጦርነቶችን አስተናግዳለች። የቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የተወለዱት ግንቦት 19 ነው። በቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ላይ መፈንቅለ መንግስት የተሞከረው ግንቦት 8 ነበር። በኮሎኔል መንግስቱ ኃይለማርያም ላይ የተሞከረው መፈንቅለ መንግስት በአዲስ አበባ ግንቦት 8 ከሸፈ። አስመራ ላይ ግንቦት 9 1981 ከሸፈ። በኮሎኔል መንግስቱ ኃይለማርያም ላይ በተሞከረው መፈንቅለ መንግስት አዲስ አበባ ላይ ሙከራውን ያደረጉት ጀነራሎች ራሳቸውን ገደሉ፣ ተገደሉ፣ ታሰሩ። አስመራ ላይ ግንቦት 9 የደርግ ከፍተኛ አመራሮች ሞት የተፈረደባቸው ግንቦት 18 ቀን 1999 ነው። ሞት የተፈረደባቸው የደርግ አመራሮች ፍርዱ ወደ ዕድሜ ልክ የተቀየረላቸው ግንቦት 2003 ነው። ኮሎኔል መንግስቱ ሀገር ጥለው የወጡት ግንቦት 13 1983 ነበር። 12 ከፍተኛ ጄኔራሎች የተገደሉት ግንቦት 11 1982 ነበር። ኢህአዲግ አዲስ አበባን የተቆጣጠረው ግንቦት 20 1983 ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተወለዱት ግንቦት 1 ነው። በኢትዮጵያ ታሪካዊ ነው የተባለው ምርጫ የተካሄደው ግንቦት 7 ቀን 1997 ነው። በዚህ መነሻ በርካታ ወጣቶች በአደባባይ ተረሽነዋል፣ ሺዎች ታስረዋል፣ ተቃዋሚ አመራሮች ዘብጥያ ተጥለዋል። ምንጭ: ሌተናል ኮሎኔል ፍስሐ ደስታ፣ አብዮትና ትዝታዬ።